ሰላም የተከበራችሁ፣ ዛሬ እንግዲህ ቦሌ ቡልቡላ ላይ ነው ያለነው። ይህን የመሰለ ቪላ ቤት አብረን እንመለከታለን። አብሮነታችሁ እንድትሰጡን እንጋብዛችኋለን። አዳዲስ ከሆናችሁ ተወዳጁን subscribe እንድታደርጉን፣ የደወል ምልክቱን እንድትጫኑ በአክብሮት በፍቅር እንጋብዛችኋለን። መንገዱን እናያለን። ከተማው ላይ ወደ ቦሌ ቡልቡላ ስትመጡ ምን አይነት ገጽ አለው የሚለውን በደንብ እንመለከታለን። ከዛ በኋላ ይሄ ባለሶስት መኝታ ክፍል open kitchen ያለው ቆንጆ 175 ካሬ ስፋት ያለው L shape ላይ ያለ ቤት እንመለከታለን። አብሮነታችሁ እንድትሰጡን እየጋበዝኳችሁ ቀጥታ መንገዱ ቦሌ ቡልቡላ ምን ይመስላል ከባቢው የሚለውን እንመለከትና ይህን ውብ ቤት አብረን እስከ ዋጋው እንመለከታለን። አብራችሁኝ ሁኑ። ጉዟችን ወደ ቦሌ ቡልቡላ ነው። ቦሌ ቡልቡላ የምንመለከተው 175 ካሬ ስፋት ያለው ቪላ ቤት ነው። እሱ እንመለከታለን። ቆንጆ ቪላ ቤት ነው። በፎቶ የደረሰን ነው። በአካል አብረን ሄደን እናየዋለን። ትመለከቱታላችሁ። ነገር ግን አዳዲስ ሆናችሁ ለኤርሚ ዘ ኢትዮጵያ ዩቲዩብ ቻናል ከመጣችሁ ለመግዛት፣ ለመሸጥ፣ ለመለወጥ የምታስቡት አሊያም ደግሞ ማንኛውም የቢዝነስ መረጃዎችን ማግኘት ትችላላችሁ። አውደ ቢዝነስ
አውደ ቢዝነስ ልዩ የፋይናንስ የቢዝነስና ኢኮኖሚ ዘገባ መሰናዷችን ጀመረ። ከኤርሚ ዘ ኢትዮጵያ የዩቲዩብ ቻናል
ዜናችንን መከታተል ትችላላችሁ። በእኛ ቻናል ላይ ሁሉ ነገር ስለ ቢዝነስ ነው የምናወራው። ማለትም ነግዶ ማትረፍ፣ ሸጦ ለውጦ ገዝቶ የመኖርን ጥበብ አብረን እየተጋራን የምናሳልፍበት ቻናል ስለሆነ ተቀላቀሉን፣ ተወዳጁን። ቀጥታ ጉዟችንን እየተመለከትን ወደ ቦሌ ቡልቡላ እንሄዳለን። አብሮነታችሁን ስጡን። ግሎባል አካባቢ ላይ ነው የምንገኘው። በግሎባል በኩል አድርገን ማለትም ከመስቀል አደባባይ ወደ ሳሪስ ወደ ቃሊቲ ዋናው አስፓልት የባቡሩ መንገድ አለ። በሱ መንገድ ላይ ነው እየሄድን ያለ ነው። ልንገባ ያሰብነው በሳሪስ አቦ አድርገን ነው። ስለዚህ እሱን መንገድ እንመለከተዋለን። እዚህ ጎተራ ማሳለጫ ጋ መብራት ጋ ነው ያለ ነው። ተሻግረን ማሳለጫውን አይተን በአቋራጭ በኩል ነው ልንሄድ ያሰብነው። በአቋራጭ ማለት ጎተራን ልክ እንደተሻገራችሁ ወደ ማሞ በሚያስወጣው ወደ በኮብልስቶን አድርገን በአዲስ ሰፈር ወይ ደግሞ ዋናው በታች በኩል ያለው ከቦሌ ሚካኤል በሚያስመጣው ቀለበት መንገድ ተጠቅመን ነው ወደ ሳሪስ አቦ ቤተክርስቲያን ለመግባት ያሰብነው። ይህ የምትመለከቱት አሁን ያለነው ቀለበት መንገድ ላይ ወይም ጎተራ ማሳለጫ ላይ ነው የምንገኘው። ስለዚህ ከጎተራ ማሳለጫ በፍጥነት እዛ ለመድረስ ጉዞውን የመንገዱ ድባብን እና ካላችሁበት ቦታ ሆናችሁ ያ ቤት ልትገዙት የምታስቡት በምን ያህል ርቀት ላይ እንዳለ እና ከባቢው መንገዱ ምን ይመስላል የሚለውን አንዳች ሀሳብ ያቀብላል። ለሚገዛ የራሱ ለማድረግ ለሚፈልግ ሰው፣ በርቀት ላለ ሰው እጅግ ጠቃሚ ነው። በቤት ውስጥም ቁጭ ብሎ ለመወያየት እጅግ በጣም የሚጠቅም ነገር ነው። ብዙ ጊዜ ከምናረገው ከምንሰራው ልምድ የተነሳ ያወቅነው ነገር ቢኖር ብዙዎች በርቀት ሆነው የሚገዙትን ቤት ምን ይመስላል የሚለውን ማወቅ የሚችሉበት ምርጡ መንገድና ተወያይተው ለውሳኔ የሚደርሱበት ነው። ይህ እንግዲህ ሳሪስ አቦ መብራት ላይ ነው። ቀጥታ ታጠፍን። በአቦ ቤተክርስቲያን በኩል አድርገን ነው የምትመለከቱት፣ የአቦ ቤተክርስቲያን ነው። ቀጥታ በዚህ በኩል አድርገን ወደ ቦሌ ቡልቡላ ነው የምንወጣው። ቦሌ ቡልቡላ ስንወጣ የተለያዩ ሰፈሮች አሉ። 93 ማዞሪያ የሚባል አለ፣ ማርያም ሰፈር የሚባል አለ። ብዙ ስሞች አሉት። አሁን አንዱ ጋር እንሄድና ይሄን ያማረ ቤት 175 ካሬ ቪላ ቤት ነው። ሶስት መኝታ ክፍል ዋናው ላይ አለው። ከኋላ ሁለት ክፍሎች አሉት። እያንዳንዱን detail ቅድም መግቢያችን ላይ እንደተመለከታችሁት በደንብ ዘርዘር አድርገን እንመለከታለን። ዋጋውንም እንገልጽላችኋለን። ፊት ለፊት የምትመለከቱት ኮንዶሚኒየም የወርቁ ሰፈር የሚባለው ኮንዶሚኒየም ነው። ማለትም አቦ አካባቢ ያለው ወርቁ ሰፈር የሚባል አለ። ወደ ቡልቡላ ሳትሻገሩ በፊት ያለው ነው። ድልድይ ያለ በሱ ሻገር ብላችሁ መንገዳችንን ይዘናል። እንደምትመለከቱት ይሄን ድልድይ ተሻግራችሁ ስትሄዱ ወደ ቦሌ ቡልቡላ ነው። ቦሌ ቡልቡላ እንደምታውቁት 40 60 በጣም በዛ ያለ ኮንዶሚኒየም አለ። ከዚህ በፊትም ብዙዎቻችሁ እኛ አግኝተንላችሁ እዛ እንዳገኛችሁ ተስፋ አለን። ደስተኛም እንደሆናችሁ እናስባለን። አሁን ወደ ቦሌ ቡልቡላ እየተሻገርን ነው። ፊት ለፊት የምትመለከቱት ኮንዶሚኒየም 40 60 ኮንዶሚኒየም ነው። በላይ በኩል እንሄዳለን። ቀጥ ብለን እጥፍ ብንል በግራር በኩል የሚባል አለ። ቀጥታ በዳገቱ እንወጣና 93 ማዞሪያን እንመለከተዋለን። የቦሌ ቡልቡላ አካባቢው ምን ይመስላል የሚለውን በአንድ ሀሳብ ለእናንተ እንዲሰጥ በጣም ስለወደድን ስለፈለግን እናንተ አስተያየታችሁን ከታች እንድታስቀምጡልን እንጋብዛችኋለን። ነገር ግን አዳዲስ ከሆናችሁ ደግሞ የቤት መረጃዎችን፣ የቢዝነስ ሀሳቦችን መስማት ለምትፈልጉ subscribe አድርጋችሁ ከኛ ጋር እንድትሆኑ እየጋበዝናችሁ፣ ቦሌ ቡልቡላ ነው ያለነው፣ በዳገቱ በኩል ነው የወጣነው። ስለዚህ ይሄ ድባቡ የምትመለከቱት ነው። በደንብ የለማ ሰፈር ነው፣ የሚወደድ ሰፈር ነው። ብዙዎች ከኤርፖርት ያለው ርቀት በጣም ቅርብ ስለሆነ ደስ ይላቸዋል። እዚህ ከባቢ ላይ በነገራችን ላይ መግቢያው በቦሌ በኩል ያስገባል። በቦሌ ሚካኤል በኩል ከፍ ስትሉ ወይ ደግሞ ከኤርፖርቱ ወረድ ስትሉ ካርጎ አለ፣ ኤርፖርት ካርጎ፣ በሱ በኩል አዲስ የተሰራ አስፓልት አለ። በሱ ጋር መግባት ትችላላችሁ። በወረድ ብላችሁ ደግሞ በቦሌ ሚካኤል ቀጭን አስፓልቷ በሳ በኩል መግባት ትችላላችሁ። አሁን ደግሞ በገባንበት በአቦ በኩል መግባት ትችላላችሁ። መንገድ በጣም access አለው። አካባቢው ላይ የምትመለከቷቸው ቀያይ እንትኖች real estate ያበለጸጓቸው አሉ። ብዙ ሪል ስቴቶች እዚህ አካባቢ ላይ ያሉ የምትመለከቱት ቆንጆ ቆንጆ ቤቶች ያሉበት ከባቢ ነው። ለኑሮ ምቾት የሚሰጥ ነው። አጎራባቾቹ በጠቅላላ ተመሳሳይ አይነት የኑሮ ደረጃ ያላቸው ሰዎች የሚኖሩበት ከባቢ ነው ብላችሁ መውሰድ ትችላላችሁ። ኮንዶሚኒየሞችም አሉ። እንዲሁም ማርያም ማዞሪያ specially አካባቢ ኮንዶሚኒየሞች አሉ። ማለት 20/80 ኮንዶሚኒየሞች አሉ። ቅድም የተመለከታችኋቸው 40/60 ኮንዶሚኒየሞች አሉ። ጥሩ ድባብ ያለው ሰፈር ነው። መንገድ በፈለጋችሁበት አቅጣጫ እንድትወጡ ያግዛል። ከዛ ባሻገር እንግዲህ ቪዲዮውን እየተመለከታችሁ ባለፈውም comment ላይ እንዳነበብኩት ለምንድን ነው ቀጥታ direct ቤቱ የሚያስገባውን መንገድ ወደ ውስጥ ኮብልስቶኑን ጎረቤቶቹን የማታሳየን የሚል ጥያቄ ደርሶኛል። ይህ እንግዲህ የእኛ የስራ ባህሪ ሆኖ እጅግ በጣም አስቸጋሪ ነው ከተማችን ላይ። እኛ እንግዲህ ኮንትራት አንድ ሰው agreement ከፈረመልን ችግር የለም፣ በ agreement መሰረት ቤቱ ድረስ ልናሳይ እንችላለን። ግን agreement ካልተፈረመልን ልናደርግ የምንችለው በርቀት ነው ሰፈሩን አሳይተን ቤቱን ማሳየት የምንችለውና በዛ ምክንያት ነው። ቀጥታ እንጎበኘዋለን። አብራችሁን ሁኑ። እንኳን ደህና መጣችሁ። ይህ ቆንጆ ቤት አብረን እንጎበኛለን። ይህ የምትመለከቱት 175 ካሬ ስፋት ያለው ምርጥ ግቢ ነው። L shape ነው። እንደምትመለከቱት በዚህ በኩል access አለው፣ በዛ በኩል መውጫ አለው። ግን ይህ ሰፋ ያለ space አለው። ቴራዞ የምትመለከቱትን ነው የሚመስለው። እዚህ ጋር በባህላዊ በግ ማረድ የሚችሉበት አለው። እዚህ ጋር በግ hanger አለው። እዚህ ጋር ትጠቀሙበታላችሁ ማለት ነው። ብርሃን በደንብ ይገባል። ወደ ሳሎኑ የሚገባ ብርሃን በጣም አለ። እንደ stone paint አይነት የሆነ ነው። የአቀባብ ስርዓቱ እንደ stone paint ነው። የምትመለከቱት texture አለው። ከግራናይቱ ትንሽ advance ያደረገ ነው። ወደ ቀጥታ ወደ ሳሎኑ እንገባለን። በነገራችን ላይ ተለቅ ያለ መኪና በደንብ ማቆም የሚችል space ነው ያለው። ቆንጆ። ስለዚህ ወደ ውስጥ ዘለግ ብለን እንገባና ሳሎኑ ምን ይመስላል? ይሄ እንጨት ነው የምትመለከቱት። ሰላም ለዚህ ሳሎን ግቡ። ሳሎኑ ይሄ ነው የሚመስለው። ብርሃን በደንብ አለው። ይህ የተቀባው የአቀባብ ስርዓቱ ፐርላቶ የሚባል ቀለም ነው። የቀለም ስርዓቱ የተቀባበት የአቀባብ ስርዓቱ ቆንጆ ነው። እዚህ ጋር የምትመለከቱት living ነው፣ ሶፋ የምታስቀምጡበት ማለት ነው። ወደዛ ጋር dining ነው የምትመለከቱት። Ceiling ኡ ብርሃን በደንብ ጥሩ ስብጥር እንዲኖረው ተደርጎ የተሰራ ነው። ስለዚህ ቆንጆ ነው። Neighborhood ኣችሁ ደግሞ እንደምትመለከቱት እጅግ በጣም ጥሩ የሚባል ነው። እዚህ ጋር open kitchen አለው፣ open space አለው። የምትመለከቱትን የሚመስል open space አለው። ሰፋ ያለ ነው። Dining table ኣችሁን እዚያ አካባቢ ለማስቀመጥ የሚያስችል space ታገኙለታላችሁ። ወደዚህ ጠጋም ብትሉ ሳሎኑ ይሄን ነው የሚመስለው። እንግዲህ ቆንጆ ነው። አልሙኒየም ጠርዝ ነው ያለው። ስለዚህ ቆንጆ kitchen cabinet ነው።
እንገባና እንመለከታለን። ወደዚህ ኮሪደሩ ላይ ስንገባ የእጅ መታጠቢያ ታገኛላችሁ። እዛ ጋም አለ። እዚህ ጋር መኝታ ቤት ነው ያለው። እዛ ጋም መኝታ ክፍል ነው ያለው። ቀጥታ ወደ master መኝታ ክፍሉ ስታልፉ master መኝታ ክፍሉ በተመሳሳይ ሁኔታ ይሄ ነው የሚመስለው። እንደምትመለከቱት ቆንጆ ሆኖ የተሰራ ነው። ሰፋ ያለ ተለቅ ያለ አልጋ ማስቀመጥ ይችላል። Ceiling ኡ ጥሩ የብርሃን ስብጥር አለው። ሙሉ ለሙሉ እስከ ላይ ድረስ ነው የቁም ሳጥኑ። በቁም ሳጥን ውስጥ ስታልፉ ደግሞ የምትመለከቱት መታጠቢያ ክፍል አለው። መታጠቢያ ክፍሉ ምንም በእናንተ ፍላጎት steam ከፈለጋችሁ የምትፈልጉትን እንድትገጥሙበት ክፍት የተተወ ነው። Space አለው። መታጠቢያ ክፍሉ ይሄን ነው የሚመስለው። በነገራችን ላይ እዚህ ጋር ወደዚህ ጋር መታችሁ ይሄን ስትመለከቱት የጫማ ልታስቀምጡበት የምትችሉት መደርደሪያ space አለው ወይ አንዳንድ ነገሮች ልታስቀምጡበት የምትችሉት ነገር አለው። እንወጣለን። Master መኝታ ክፍል አልፈን ሁለተኛው መኝታ ክፍል ይሄ ነው የሚመስለው። ቁም ሳጥን አለው። የምትመለከቱትን ቁም ሳጥን አለው። ብርሃን ይገባለታል። ከላይም ብርሃን ይገባለታል። እጅግ በጣም ቆንጆ ነው። ሰፋ ያለ space ነው። ሁለት አልጋ ማዘርጋት የሚችል space አለው። ጥሩ የሚባል የኮሪደር space አለው። ይሄ ትንሿ መኝታ ክፍል ብላችሁ መውሰድ ትችላላችሁ። ስለዚህ እቺ ናት። መታጠቢያ ክፍል አለው። እችን መታጠቢያ ክፍል ወደ ኮሪደሩ ጋር ስታልፉ እዚህ ጋር እንትን ማድረግ ይቻላል። ምንድነው የ laundry አስቀምጣችሁ ፍሳሽ ስላለው በ laundry ልትጠቀሙበት ትችላላችሁ። እዚህ ጋር የ laundry machine። ይሄኛው kitchen ነው። Kitchen ነው። Kitchen ኑ ሰፊ ነው። Sucker አለው። ቆንጆ space ነው ያለው። እንደምትመለከቱት ሰፋ ያለ ነው። ትጎበኙታላችሁ። ቆንጆ ድባብ አለው። ሌላ በ service ላይ ያለ ክፍል አለ። እንዲሁም ሌላ ተጨማሪ ክፍል አለው። እዚህ ጋር መታጠቢያ ክፍል የ maid's room ሌላ መታጠቢያ ክፍል አለው። የጎበኛችሁት ቤት አጠቃላይ ካሬው ስፋት 175 ካሬ ስፋት ነው። ሳሎን እዚህ ጋር እንዳለ አይታችኋል። እንዲሁም ሁለት መኝታ ክፍል፣ Master ኡን ሲጨምር ሶስት መኝታ ክፍል፣ ሁለት ንጽህና መጠበቂያ፣ ከኋላው ደግሞ አንድ ንጽህና መጠበቂያ፣ ሁለት ክፍሎችና አንድ kitchen። እዚህ ጋር የምትመለከቱት open kitchen፣ መኪና ማቆሚያ space አለው። L shape ላይ ነው ያለው። ጥሩ የሆነ አሰራር የተሰራ ነው። ዋጋው 19.8 ሚሊዮን ብር የሚባል ነው። 19 ሚሊዮን 800 ሺህ ብር ይባላል። ይሄ እንግዲህ የኔ ይሁን ብሎ ለሚያስብ ሰው ስልካችንን ተጠቅማችሁ እንድታገኙን እንጋብዛችኋለን። ከወደዳችሁት እንድታገኙን ጋበዝናችሁ። መልካሙን ሁሉ ተመኘን። መልካም እድል ለቤት ለባለቤቱ እንካችሁ ብለናል።